ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቻናል ተከታታዮች፣ ይቅርታ ትንሽ እንግዲህ ከፍቶኛል። እስከ መጨረሻው እንድትከታተሉኝ ግን በትህትና ጠይቃችኋለሁ። እውነት እኔ ይሄንን ሰውየው በአካል ባገኘው ኖሮ በፍርድ ቤት ወይም በሕግ ሳይሆን የምፋረደው አንገቱን ነበር በሰይፍ የምቀበለው። ምክንያቱም ጋዝ አርከፍክፎ ክብሪት ጭሮ እሳቱ ለምን ተቀጣጠለ ለምን ነደደ ብሎ ማለት በእርግጥ ጅልነት ነው። እኛ ረሱላችን ሰለላሁ ዐለይሂ ወሰለም ለእኛ ከደማችን፣ ከአይን ብሌናችን፣ ከነፍሳችን ብቻ ሳይሆን ከቤተሰባችንም በላይ፣ ከሀገራችንም በላይ እንዲሁም ከብሔራችንም በላይና ውድ ናቸው። ማን? እስልምናና ረሱላችን ሰለላሁ ዐለይሂ ወሰለም። ረሱል ሰለላሁ ዐለይሂ ወሰለም አቢ ወኡሚ ፊዳሁ ያ ረሱላላህ፣ ለረሱል ለነቢያችን አባቴና እናቴ ፊዳ ይሆንላቸው። ከዚህ በላይ ምን ያስቆጣናል ወገኖቼ፣ ቻናሌ ተከታታዮች? ግን ለምን እነሱ ያልፈነቀሉት ድንጋይ የለም። በብሔር መጡ፣ በብሔር ተነሱ። ያው አሁን ያለንበት ደረጃ ላይ ደርሰናል። ከዚህ በፊት መስጂድ እንዲቃጠል ብቻ ሳይሆን ተቃጥሎ እንዲጨፈር አደረጉ። ደረሳዎችንም ገደሉ። ብዙ ነገር አደረጉ። እኛ ግን ለሀገር ሰላም እያልን በዛም ሲመጡ ያንን እያረገብን እየተውን፣ በእርግጥ አዎ እስላም ሰላም ነው። ሆኖም ግን ባለቤቱን ካናቁ አጥሩን አይነቀንቁም ነው። እኛ መስጂዱም ተቃጥሎ ሲጨፈር፣ ደረሳዎችም የተፈለጉ ሲገደሉ፣ ኡስታዞችም ሲገደሉ፣ ምንም ሲባል ለሁሉ ነገር ሀገር ሰላም እንዲሆን እያልን ዝም እንላለን። በእርግጥ በእስልምናችን ቀኝህ ሲመታ ግራህን ስጥ የሚል አስተምህሮ የለንም። እኛ ራስን መከላከል ሌላው ቢቀር እንኳን መከላከል እንዳለብን ነው ሃይማኖታችን የሚያስተምረን። አትንኩ፣ ከነኳችሁ ግን መከላከልን እንዳለብን ነው የሚያስተምረን። ግን እስከ መቼ ይሁን እኛ ሁል ጊዜ ተሸክመን የምንኖረው አላውቅም። ይሄንንና መሰሎቹን ማለት ነው። ሆኖም ግን አሁንም በብሔር አሉ፣ የብሔሩ ደረጃ እዚህ ላይ ደርሶ ፍሬው አፍርቶ ሀገር ወድሞ እናቶች የሚሰደዱት ተሰደው፣ እናቶች አባቶች በተለይ ስደተኞችን እያያቸው የሞቱትስ ሞተዋል፣ የረገፈውስ ረግፈዋል። የማያዝን ልቡ የማይደማ የለም። ይህ ሁሉ መነሻው መቆስቆሻው እነዚህ ዲያስፖራ ተብለው በርገራቸውን እየገመጡ የሰለጠነ ተብለው ደግሞ በከረባትና በሰልባጅ ሱፋቸው የሰለጠነ ሀገር ተቀምጠናል ብለው ዜግነታቸውን ቀይረው ፓስፖርት የሌላ ሀገር ፓስፖርት ይዘው የእኛን ቤተሰቦች የእኛን ወገኖች ሀገራችንን የሚያወድሙ፣ ሀገራችንን እንዲፈርስ የሚያደርጉ፣ ለራሳቸው ወንበር ላይ ቁጭ ብለው ዶላራቸውን የሚቸበችቡ የነዚህ እጅ ነው በዋነኛነት በሀገራችን በአሁኑ ያለንበት ያለው ሁኔታ የነዚህም እጅ በደንብ ተጨማልቆበታል ማለት ነው። አሁን ግን ያ አልሳካ ስላቸው አሁንም ተመልሰው ደግሞ ረሱሉን ሰለላሁ ዐለይሂ ወሰለም እየሰደቡ፣ እንደዛውም ደግሞ ሃይማኖታችንን እየሰደቡ እኛ እንድንነሳ እኛ ሀገር እንዲቀጣጠል ለማድረግ ማለት ነው። ይህ የውሻ ክብር እንኳን የሌለው። እኔ ግን እምለው የአላህ እርግማንና በላአው ቁጣው ነቢያችንን ሰለላሁ ዐለይሂ ወሰለም በሚሳደቡ፣ በሚያንቋሽሹ፣ በሚያናውሩ እንዲሁም በመጥፎ ስማቸውን በሚጠሩ አላህ ቁጣውንና በላአውን ያውርድባቸው፣ በሱ ብቻ ሳይሆን በመሰሎቹም ጭምር ብዬ አልኩኝ። እናንተም አሜን በሉ።
ግን ለምን እኛ እኮ ቀደም ብዬ እንደገለጽኩት ረሱላችንም ሆነ እስልምናችን ከብሔርም ሆነ ከሀገር በላይ ናቸው፣ ውድ ናቸው ለእኛ፣ ከደማችን፣ ከስጋችን፣ ከአጥንታችን እንዲሁም ከቤተሰባችንም ሁሉ ውድና በላጭ ናቸው እነሱ። ስለዚህ የትኛውን ጨርቅ፣ የትኛውን ብሔር ጨርቅ እያውለበለብክ ነው ረሱላችንን ሰለላሁ ዐለይሂ ወሰለም የሚሰደቡት? ለየትኛው ብሔር ነው? እኛ በብሔር ለብሔር ቦታ የለንም። ምክንያቱም አላህ በጎሳና በዘር ከፋፍዬ የፈጠርኳችሁ እንድትተዋወቁበት ነው እንጂ እንድትለያዩበት አይደለም ብሎናል። ረሱሉም ሰለላሁ ዐለይሂ ወሰለም ዘረኝነት ጥንብ ነው ብሎናል። የትኛውንም የዘር ባንዲራ ይዘን አንዋጋም እኛ ሙስሊሞች። ለየትኛውም በዘር ይሄ የኔ ዘር ከፍ ይላል፣ ይሄ የኔ ዘር ጥሩ ነው፣ ይሄ የኔ ዘር ነው፣ ይሄ የኔ ዘር ነው፣ ይሄ የኔ ቋንቋ ነው ብለን ለዘርና ለቋንቋም ልናቀነቅን ሃይማኖታችን አይፈቅድልንም። ስለዚህ ለምን ረሱላችን ይሰደባሉ? ለምን ሃይማኖታችን ይንቋሽሻል? እኛን ለዚህ ለጦርነት ለመማገድ እስላሙ ተነሳ ማለት እኮ ክርስቲያኑም ይቀመጣል ማለት ነው። የሃይማኖት ጦርነት ተነሳ ማለት እኮ አበቃ። በአንድ ሀገር ብቻ አይደለም። ይሄንን እንግዲህ በእርግጥ ጭንቅላት ያለው ነው የሚገምተው። እንደዚህ ያሉት ለዶላራቸው እንጂ ለሀገር ለወገን አይደለም አሳቢዎች። ለሀገር ለወገን የሚያስብማ ትምህርት ቤት ያሰራል፣ መልካም መልካም ነገሮችን ይሰራሉ፣ አቅም የሌላቸውን ይረዳሉ እንጂ እንደዚህ ወላጆች፣ እነዚህ ትልልቅ ሴቶች በእንደዚህ በስደት እንደዚህ የተቆራመቱ እያዩ የተረፉት እንኳን እንደገና ሌላ ለመድገም ጥረት ማድረግ ይሄ መሰልጠን ሳይሆን መሰይጠን ነው። መሰልጠን በልብስ አይደለም፣ በከረባትም አይደለም፣ ቀደም ብዬ እንደገለጽኩት። ስለዚህ በተለይ የኦሮሞ ተወላጆች በቋንቋችሁ ስለሆነ እኛ ቋንቋውንም እንትን ስለማንል የበለጠ ካደረጋችሁት የበለጠ ጨምራችሁ በደንብ አድርጋችሁ ለዚህ የሚገባውን፣ ለዚህ ክፍታፍ የሚገባውን መልስ እንድትሰጡት። በእርግጥ በአሁኑ ጊዜ በሀገራችን ብሔርተኝነት ወይም ከብሔርተኝነት የባሰ ሽርክ አለ ቢባል ማጋነን የማይሆንበት ጊዜ ደርሰናል ማለት ነው። ምክንያቱም ብሔርተኝነት ወደ አምልኮ እየተጠጋ ወይም ወደ አምልኮ እየተቀየረ ስለሆነ ማለት ነው። አንድ ሰው ብሔር ከተባለ በቃ ምንም ምንም ነገር እንትን የለውም። ለብሔሩ ይሞታል፣ ለዲኑ ሳይሆን። ይህ ምንድን ነው እንግዲህ የሃይማኖቱንም ግንዛቤ አለው የለው፣ በዲናችን ላይ ምን ያህል እውቀት አለን የለንም፣ ይሄንንም ሁላችንም ራሳችንን ልንፈትሽ ደግሞ ያስፈልጋል ማለት ነው። ይህ ሰው ደግሞ በእኔ በዚች በትንሿ ድምፄ እንኳን ቢሆን ይህ ሰው ይቅርታው እንኳን ቢጠይቅ ይቅርታው ተቀባይነት የለው። ረሱላችንን ሰለላሁ ዐለይሂ ወሰለም ሰድቦ፣ ሃይማኖታችንን ሰድቦ፣ ሒጃባችንን አንቋሾ ይቅርታው ተቀባይነት ሊኖረው አይገባም ባይ ነኝ። ሌላው በፈለጋችሁት አይነት ሁኔታ የምታዋጉት የምታባሉት አልፎ ደግሞ አሁን እዛ ነው ያለነው። አንዳንዴ ሳይ ፓኪስታን ሀገር ሁለት በሬዎችን ትልቅ ሜዳ ላይ ያደርጓቸውና ያዋጉ፣ በግድ እኮ ነው፣ በግድ እንዲዋጉ ያደርጓቸዋል። ምክንያቱም እነሱን አይደለማ የሚያማቸው። አንዱ በሬ አንደኛውን ቢጎዳው የሚያመው ያንን ነው። እነሱ ነው እርስ በራሳቸው የሚጎዳዱት። በግድ አንዱ ሸሽቶ ቢሄድ እንኳን አምጥቶ እንደገና እንዲዋጉ ያደርጓቸዋል። እነዚህ እንደዚህ ናቸው ማለት ነው። አንዳንዶቹማ አሁን እንኳን ከዚህ አገር ነው የመጣሁት ወደፊት ወደኋላ እያሉ የበለጠ እኛ እኮ ሰው ወንድ ማለት እኮ ዳር ቆሞ ማዋጋት አይደለም፣ እየተዋጋ ማዋጋት ይሄ ነው ጀግንነት። እናንተ ግን እንደዚህ ናቸው። እስቲ ስለ ረሱል ሰለላሁ ዐለይሂ ወሰለም አላህ በቁርአኑ ምንድን ነው ያለው? ቃለ አላሁ ተዓላ ያ አዩሃ ሩሱል በልግ ማ ኡንዚለ ኢለይከ ሚን ረቢክ ወኢን ለም ተፍዐል ፈማ በለግተ ሪሳለተሁ ወላሁ ያዕሲሙክ ሚነ ናስ ኢነላሀ ላ የህዲ ልቀውመ ልካፊሪን።
ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የአላህን መልእክት ለሰው ልጆች፣ እንግዲህ አንተም ሆነ መሰሎች ለሰው ልጆች ነው የተባለ፣ ለሙስሊሞች ብቻ አይደለም፣ ለሰው ልጆች እንዲያደርሱ አላህ ሲያዛቸው ከሰዎች ተንኮል አላህ እንደሚጠብቃቸው ቃል ገብቶላቸዋል። በየትኛውም ዘመን ቢሆን ግን ይህ የአላህ ቃል ተፈጻሚ ይሆናል ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም የተላኩት ለሰው ልጆች፣ የሰው ልጅ ከተባለ አንተም ሰው ነህ፣ የሰው ልጅ ነህ። ንግግርህ ተግባርህ ከውሻ የወረደ ቢሆንም እኔ ደግሞ ውሻ አልልህም። ምክንያቱም አላህ በቁርአኑ ወለቀድ ከረምና በኒ አደም፣ የሰውን ልጅ አላቅነው አከበር ነው ስላለ ውሻ አልልህም። ስነ ምግባርህ ግን ከውሻ የወረደ ነው፣ ከውሻ በታች ነው። ሐቂቃ እኔ በጣም፣ እኔ እንጃ፣ በጣም ስሜታዊ ሆኛለሁ። በተቻለኝ መጠን ስሜቴን እየተቆጣጠርኩ ነው የምናገረው። ከዚህ የበለጠ ማለትም እንግዲህ ምን ማለት እንዳለብኝ እንኳን አላውቅም። ለእሱና ለመሰሎቹ በማንኛውም አጋጣሚ ይደርስልኛል ብዬ አስባለሁ። ወገኖቼ፣ የቻናሌ ተከታታዮች፣ እስከ መጨረሻው ስለተከታተላችሁኝ ከልብ ያመሰገንኩኝ። በሌላ ቪዲዮ እስከምንገናኝ ረሱላችንን ደግሞ በድጋሚ እምለው ያ ረሱላላህ አቢ ወኡሚ ፊዳክ፣ እናቴና አባቴ ለአንተ ፊዳ የሆኑ ያ ረሱላላህ ሰለላሁ ዐለይሂ ወሰለም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።